ኤፋ ዛሬ መጥቷል። በአዲስ ነገር ተከስቷል። እንግዲህ ኤፋዬ እየጠበቅን ነው። ሰላም ውድና የተከበራችሁ የእኔ ቤተሰቦች እንዴት ናችሁልኝ? የኔ ውዶች ወዳችሁ ፈቅዳችሁ subscribe ስለምታደርጉኝ በጣም ነው የማመሰግናችሁ። ክበሩልኝ ውዶቼ። ቻናሌን ቪዲዮን like ስለምታደርጉልኝ በጣም ነው የማመሰግነው። እና ኤፋዬ ዛሬ ደግሞ መጥቷል ከንግስቱ ጋር። ያው እንግዲህ እንደዚህ ከተጀማመረ ትንሽ ሰንበትበት ብሏል። በነገራችን ላይ ፍቅር እንደግፋለን እኛ ፍቅር አንጠላም። የሰው ዘር በሙሉ ቢፋቀር ቢዋደድ በፍቅር ቢኖር በጣም ደስ ይለናል። ግን ደግሞ ከዛ በፊት የሚቀድም ነገር አለ። ኤፋዬ አንተ የትም መሄድ አይጠበቅብህም። ወንድምህን ማየት ትችላለህ። በአብርሃም ላይ የደረሰውን ነገር ማየት ትችላለህ። ይሄኔ እኮ አብርሃም ምንም አይነት ጥፋት ላይኖርበትም ይችላል። ግን ብዙ መወነጃጀል ተከስቷልና ይሄን እያየህ ነገሮችን ሳታስተካክል ያለምንም ነገር ዘለ የምትገባ አይመስለኝም ሳስበው። አንተ አስተዋይ ልጅ ነህ። ስለዚህ ከፍቅር ይልቅ በፊት መጀመሪያ ቅድሚያ ለሚሰጠው ቅድሚያ ሰጥታችሁ መንገዳችሁ ራሱ በቃ ያለምንም እንዲገባ ወጣ የሌለው ቀጥ ብላችሁ መጓዝ ትችላላችሁ። አሁን በጣም ያለው ነገር ብዙም ደስ አይልም። ሁላችንም የምናየው ነገር ነው ማለት ነው። ያ ነገር ከመፈጠሩ በፊት ግን ማስተካከል የምትችሉት እናንተ ናችሁ። ማለት አንድ ነገር ብቻ ነው መጀመሪያ ማስተካከል ያለውን ነገር ፍቃድ አለ ፍቃድ የለም የሚለውን ነገር ማስተካከል የምትችሉት እናንተ ናችሁ። ፍቅሩ ይደርሳል፣ አብሮ መሄዱ ይደርሳል፣ የትም አይሄድባችሁም። መሀል ላይ ገብቶ የሚያደናቅፋችሁን ነገር አሁን ላይ ገና ከመጀመራችሁ በፊት መጀመሪያ ማስተካከል ያለባችሁ ይመስለኛል። በተረፈ እኔ ፍቅር እመኝላችኋለሁ። ግን ፍቅራችሁን የሚበጠብጥ ነገር አንድም ነገር እንዳታደርጉ፣ ያንን ነገር አስባችሁበት ግቡ። ከራሳችሁ ከዛ እንደዚህ ብትሆኚ በሩታ የደረሰውን ነገር ታያለሽ፣ በደንብ ትረጃለሽ ብዬ አስባለሁ። ስለዚህ ያንን ነገር እያየሽ እንዲሁ ዝም ብለሽ የምትገቢ አይመስለኝም። ነገሮችን ለማስተካከል ሞክሩ። ከዛ በተረፈ ፍቅራችሁ ያምራል። ማንንም የሚያስቀይም አይነት ነገር ቢሆን ደስ ይላል። እዚህ ጋር አሁን በአብርሃም እየተፈጠረ ያለው ነገር እናንተም ቢሆን እየተረበሻችሁ፣ ተመልካቾቻችሁም ቢሆን እየተረባበሹ ብቻ በጣም የሚደብር ነገር አለው። ከዛ ከመድረሳችሁ በፊት ግን በቃ ጽድት ያለ መንገድ መሄድ አለባችሁ። ኤፋ ነገሮችን አስተካክለ እንደምትገባ ባለሙሉ ተስፋ ነኝ እኔ ማለት ነው። መጨረሻ መሀል ላይ እንዲህ ከመረባበሽ መጀመሪያ ረጋ ብሎ ማሰብ ያስፈልጋል ለሰው ልጅ።